ተመልካቾቻችን፣ ከአፍታ ጊዜ በኋላ ተመልሰናል። ወደ ቀጣዩ ጥያቄ እንገባለን። ሰላም ዶክተር፣ ስሜ ሳሚ ይባላል። ስፖርት በምሰራባቸው ቀኖች ውስጥ ጥሩ ስሜት ይኖረኛል። በስራዬም ላይ ንቁ እሆናለሁ። ስፖርት በማልሰራባቸው ቀኖች ላይ ግን እንደዛ አልሆንም። ድብርት ውስጥ ገባለሁ። ስፖርት ሱስ ሆኖብኝ ይሆን ወይ ብዬ እፈራለሁ ይላል።
አጨቃጫቂ ጥያቄ።
አዎ፣ በጣም።
ትንሽ ያው እንግዲህ ብዙ ሰዎች የየራሳቸውን ድምዳሜ ነገር ላይ የሚደርሱት ነገር አለ እዚህ። እና ቢያንስ እኛ ከሕክምና አንጻር ስናየው የተለያዩ የባህሪ ውሳኔዎች ወይም የባህሪ ህመሞች የምንለው ላይ መርሆች አሉን አይደለ? ለምሳሌ የ DSM-5 የምንለው የተለያዩ አይነት መርሆች አሉ። እዛ ውስጥ እንግዲህ የስፖርት ሱስ የሚል በአጠቃላይ የሚል የለንም። ግን ምናልባት እያንዳንዱ ሰው ከባህሪ አይነት ወይንም response ኦች ምላሾች አንጻር አድርገን ማየት እንችላለን። እና በአጠቃላይ እንደው ሱስ ብለን መናገር እንችላለን?
አንችልም። እንደዚህ ብለን የምንጠራው ነገር የለም። ያው የአእምሮ ወይም addictions ብለን ስንጠራቸው የሆነ ሰው የሆነ ነገር dependent ሲሆን እንትኖች አሉት። ግን እዚህ ላይ የተጻፈ ነገር የለም። ግን ምናልባት የሚረጩት ንጥረ ነገር ስላለ በሰውነታችን እሱን ደስታ ለማግኘት ሊሆን ይችላል እንጂ ሱስ ይሆናል ማለት ይከብዳል።
አዎ፣ እንግዲህ አካል ብቃት እንቅስቃሴ ሲሰሩ የተለያዩ ሆርሞኖች ይኖራሉ። እንግዲህ በተለይ የጥንካሬ exercise የምንላቸውን በምንሰራ ጊዜ የሚመጡ ሆርሞኖች ይኖራሉ። እነሱ ደግሞ አንደኛ ደረጃ የአካል ብቃት እንቅስቃሴውን እየተደጋገመ እንድንሰራ መነሳሳትም ሊፈጥሩልን የሚችሉ ነገሮች ናቸው። እና አንዳንድ ጊዜ ከሱ ተያይዞም ወይንም ከእሳቤም ችግር አንዳንዴ ሰዎች ገና ስፖርት እሰራለሁ ብለው በሚነሱበት ጊዜ ከኖራቸው የአስተሳሰብ የተሳሳተ አስተሳሰብ አንጻር ከእሱ ጋር ተደማምሮ ይሆናል ምናልባት ይህንን ሱስ ሊሉት የሚችሉ፣ ምናልባት ሱስ ሊያስብሉት የሚችሉትም አንዳንድ ነገሮች አሉ አይደለ? ከዚህ ጋር የተያያዘ ነው እንጂ ሁሉንም ሰው እንደዚህ የስፖርት ሱስ ሊኖር ይችላል ብለን ለሁሉም ሱስ ሰው መመደብ አንችልም አይደለ? ለምሳሌ አንዳንዴ ምን ምን ብለን ልንላቸው እንችላለን እንደዚህ የሚያጋጥማቸውን ነገር?
ስፖርት ሱስ ነው ወይ አይደለም የሚለው of course በጥናት የተረጋገጠ ነገር የለም። ግን ውስን ሰዎች ምልከታ ቅድም እናንተም እንዳላችሁት አለ። ግን ስለ addiction ራሱ ስናወራ ለአንድ ነገር መገደድ፣ በራሱ መገደድ፣ አሁን በመሰረቱ በጥናት አልተረጋገጠም ማለት የኔን view ዝም ብዬም በዚሁ አጋጣሚ መናገር እችላለሁ። እና አሁን ከሌሎች drug addiction ኖች የሚለየው ይሄ ስፖርት addiction ያኛው external intake አለ ወይም የምንወስደው drug አለ። ያ የሚያመጣብን ተጽዕኖ drug ሊሆን ይችላል ወይም ከዛ ነገር ጋር የሚያስተሳስረን። ወደዚህም ስንመጣ ለምሳሌ ያኛው ወስደነው ያለሱ ምናልባት ደስታ አናገኝም፣ ያለሱ የሆነ relief አናገኝም። Depression ውስጥ ወይም ጭንቀት ውስጥ የተለያዩ ነገሮች ውስጥ እንገባና ያ ነገር ካልሆነ በስተቀር እኔ ከዚህ ውስጥ አልወጣም የሚል ግዳጅ ውስጥ እንገባለን። ልክ እንደዚሁ ሁሉ ስፖርት ውስጥም ወደዚህ አይነት ምልከታዎች የሚያመሩ ነገሮች አሉ። ለምሳሌ እኔ ስፖርት ካልሰራው let's say የሆነ somebody አይወደኝም፣ good look የለኝም፣ እኔ በቃ depression ውስጥ ነው የምገባው፣ ከሰው ጋር በትክክል ማውራት አልችልም ብሎ አሁን ዲግሪ ነው እንጂ የሚለያየው በጣም extreme ሲሆን ወይም ነገሩ እያደገ እያደገ ሲመጣ addiction ነው ወደምንለው ነገር ውስጥ ይከተናል። ከምን ተነስቼ ነው? Addiction ማለት አንድን ነገር በዛ ነገር ውስጥ ጥገኛ የማድረግ አቅም ሲኖረው፣ ስፖርትም ወደዚህ ደረጃ ከመጣ የራሱ የሆነ ተጽዕኖ ይዞ መጥቷል ማለት ነው። ስፖርት በመሰረቱ በጣም ጤናማ positive የሆነ ምልከታዎች ያሉት ነው ብለን ብናስብም ግን ደግሞ ለስፖርቱ ከሰጠነው የተለየ ግምት ተነስተን ወደ እንደዚህ አይነት ተጽዕኖ ውስጥ ልንወድቅ እንችላለን። በዚህ አጋጣሚ ጥናት አልተሰራም ብለን addiction ላይሆን ይችላል ብዬ አላምንም። ለምንድን ነው ብዬ ያልኩትኝ እዛ drug ላይ ወይም externally ከምንወስደው ወይም ከውጭ የምናስገባው ወደ ውስጣችን ያ drug እኛ ውስጥ የሚፈጥርብን ተጽዕኖ ሁሉ እዚህ ጋር ከመጣ በዛኛው ስታንዳርድ መሰረት ይሄኛውንም addiction ነው ልንለው እንችላለን። ለምሳሌ ስፖርት 4 ሰዓት መስራት፣ አሁን ስታንዳርዱ አንድ ጤነኛ ሰው ቢችል ቢችል ከ1 ሰዓት እስከ 2 ሰዓት maximum ቢሰራ ይመከራል። 4 ሰዓት ሙሉ እሰራለሁ ብሎ ሲል አሁን የሚያመጡበት ተጽዕኖዎች አሉ። እነዚህ ተጽዕኖዎች ምን ምንድን ናቸው? ሰውነቱ ላይ የሚያመጡት አንዳንዱ ይሄ limit ባለማወቅ እዚህ ነገር ውስጥ ሲገባ፣ አንዳንዱ ደግሞ አሁን addiction የሆኑ ሰዎችን እዚህ ውስጥ እንከታቸዋለን። ተጽዕኖ እንዳለው፣ የሚያመጣባቸው negative problems እንዳለ እያወቁም ግን እዛ ነገር ውስጥ ካልገባም ብለው ሲገደዱ ይሄ ነገር ወደ addiction ሄዷል ማለት ነው። In other word, psychological disorder ውስጥ ይገባሉ ማለት ነው። So ማጥራት ያለባቸው ነገር መታከም አለበት ነው እንጂ completely አይደለም ከሚሉት እኔ personally ሳምን ማለት ነው። አሉ ደግሞ እንደዚህ አይነትም ሰዎች አሉ። አሁን ይሄ isolation ውስጥ የገባ ሰው በጣም ከፍተኛ ደረጃ እንደዚህ አይነት ነገሮች ሲደርስ የምታዩት ሰዎች ራሳቸውን ማግለል ይጀምራሉ። ይሄ withdrawal ይባላል። በቃ በቃ ተገላይነት ይሄ የሚያመጣባቸው የሳይኮሎጂ ወይም የስነ ልቦና ችግር ይሆናል ማለት ነው። በዚህ ደረጃ ላለ ሰው በእርግጠኝነት ይሄ ሰው addicted ነው ማለት ነው። አሁን የተነሳንበትን እንዳትረሱ። Drug addiction የሚባለው ወይም ከውጭ ወደ ውስጥ የምናስገባው ነገር ያመጣቸው ተጽዕኖ ስፖርት ላይ መንጸባረቅ ከጀመሩ ያ ሰው ትክክለኛ ሰው፣ I mean ትክክለኛ ነገር ውስጥ አይደለም ማለት ነው፣ ወይም ጤናማ አካሄድ እየሄደ አይደለም። በዚህ ደረጃ ይሄ ሰው ትንሽ መስመር ጥሷል፣ መስመር አልፏል ማለት ነው። አሁን በምን ማስተካከል እንችላለን የሚለው ምናልባት ካነሳችሁት።
ጥሩ ነጥቦች አንስታል። እንግዲህ አሁን ሱስ ልንልባቸው የሚችሉ አንዳንድ ባህሪዎች አንተ ቅድም እንደጠቀስካቸው ነገሮች ልክ እንደ ሌላኛዎችን ሱሶች እንደምንጠቀም ሲጠቀሙ የሚታዩት ባህሪያቶች ማለት ነው። አንተ እንደጠቀስከው ራስን ማግለል፣ ያ ነገር ለእኔ በቃ ህይወቴን የሚወስነው ያ ነገር ነው ብሎ ከማሰብ አንጻር፣ ጊዜያችንን፣ ገንዘባችንን፣ አብዛኛውን ነገር ከሰዎች ከቤተሰባችን በሚያገለን ጊዜ ለሌሎች ሱሶች የምንሰጣቸው የባህሪ ነጥቦች ላይ እነሱም በሚካተቱበት ጊዜ በግልጽ ይህ ሰውዬ የስፖርትን ጥቅም ስቷል፣ ወደ ሱስ ለምንለው መስመር ውስጥ ተጋልጧል ማለት ነው። ከዛ ተያይዞ ደግሞ አንዳንድ ጊዜ የተለያዩ የአእምሮ ህመሞች ወይንም የተለያዩ ነገሮች ሊያያዙ ይችላል አይደለ? ከስፖርት እንትን ጋር።
ብዙ ነገሮች እንደዚህ addicted ሲሆኑ ከጀርባ ያለው ምንድን ነው ማለት እንደዚህ ስፖርት እንዲያሰራቸው የሚፈልጉት ተቀባይነት ለማግኘት ነው ወይ? እሱን endorphin ኑ ሲረጭ ምንድን ነው የሚፈልጉት? እና deeper issue ሊኖራባቸው ይችላል። የተቀባይነት issue ሊሆን ይችላል። ሰውነታቸው ላይ የሚታያቸው body dysmorphic የሚባል አለ። ሰውነታቸው ደህና ሆኖ በቃ የወፈሩ ትክክለኛ ስሜት ላይሰማቸው ይችላል ሰውነታቸው፣ እና እሱ ወደ ውስጥ ክፍል ሲታይ ሌላ ችግር ሊሆን ይችላል። ከላይ ያው የስፖርት ሊሆን ይችላል፣ ግን ከውስጥ ደግሞ ሌላ ችግር ሊሆን ይችላል እና እሱ ምናልባት
ውስጡ ስሩን ማወቅ ያስፈልጋል። አንዳንድ ጊዜ ምናልባት ለሁሉም እንደዚህ የስፖርት ሱስ አለባቸው ለምንለው ሰው እንኳን ባንል አብዛኛው ጊዜ ከስር የተያያዙ መነሻ ነገሮች አሉ። ቅድም እንደጠቀስከው የስፖርት ምንነቱን ወይም ምን መስራት እንዳለባቸው ካለማወቁ ጀምሮ፣ ለምሳሌ በፊት የነበረባቸው የሆነ አንድ አደጋ ደርሶባቸው ከሆነ ወይ የ sexual abuse ከነበረ ወይንም የተለያዩ ነገሮች ተደማምረው ያንን ለእነሱ ለራሳቸው የሰጡትን ስያሜ ለማስቀጠልም ሊሆን ይችላል። እና እንደዚህ ከስር ያለ ነገር በሚኖርበት ጊዜ ወደ ሕክምና ምናልባት ወደ አማካሪ፣ የጤና አማካሪ፣ የአእምሮ አማካሪ መሄድ ሊያስፈልጋቸው ይችላል። አንደኛ የሱስም እኮ ምልክት ሊሆን የሚችለው ይሄ ነው። መፍትሄ ለመሻትም የለም እሱ ራሱ መፍትሄ መፈለግ፣ ተሳስቻለሁ፣ ይሄ ነገር ልክ አይደለም የሚለውንም አለማመን ነው አንደኛው ምልክቱ ሊሆን የሚችለው ማለት ነው። እና ስለዚህ ብዙ ጊዜ support system እንደው እኛ ሀገር ጥሩ ጥሩ ማህበረሰብ አቀፍ የሆነ ግንኙነት ስላለን ቢያንስ ከጎናችን ካሉ የስፖርት አጋሮቻችን ቢሆንም ከቤተሰብ ቢሆንም ይህንን እርዳታ እንድንሻ መገፋፋት ያስፈልጋል። ቤተሰቦችም ይህንን እንደዚህ አይነት ምልክት ያለባቸው ቤተሰብ ካለባቸው እንግዲህ እንደ ማንኛውም ሱስ እንዳለበት ሰው እርዳታ እንዲሻ በምንመክርበት ጊዜ በማግለል ወይንም የሆነ ጥፋተኛ እንደሆነ አድርገን በማሳየት አይደለም። እሱ ትክክለኛው መንገድ አይሆንም። መቼም ሁሉ ነገሮችን በደረጃ ነው የሚካሄደው። ማንኛውንም ሱስ መፍትሄ ለመፈለግ በሚካሄድበት ጊዜ በደረጃዎች ነው የሚካሄደው እና እነዛን ቀስ ቀስ እየተባለ ለውጦችን በመሻት ከዚህኛው ከስፖርት addiction ም መውጣት ይችላል። እውነት ለመናገር በጣም ብዙ እንደዚህ ያጋጠሙ አሉ። ብዙ ጊዜ እንደዚህ የስፖርት addiction ከዛ ደግሞ የጤና እንትኑም ከሌላ በሽታ አንዳንድ ጊዜ እንደውም ሌላ በሽታ ከምንለው ለምሳሌ ኩላሊት ህመም፣ የልብ ህመም የምንለው በጣም ብዙ የባሱ የጤና ችግሮች ሊያመጣብን ይችላል። ስፖርት ለጤና ዋነኛ ጠቃሚ እንደሆነው ነገር ሁሉ መስመሩን በምናልፍበት ጊዜ፣ በአግባቡ በማንሰራበት ጊዜ እነዚህን ጉዳቶች ሊያመጣብን ይችላል እና እነዚህን መንገዶች ተከትሎ ነው ወደ ሕክምና ወይንም እርዳታ መሻት የሚያስፈልገው ማለት ነው።
ምናልባት የምትጨምሩት ነገር ካለ ትንሳኤ ወይ ዶክተር ሚዲያ።
በዚህ ላይ ያው አንድ ነገር ችግር ነው ከተባለ መፍትሄ ሀሳብ ማስቀመጥ ጥሩ ነው። ለአንድ ነገር የሚገባውንም ነገር ማሳጣት፣ ከሚገባውም ነገር በላይ value ማድረግ ስህተት ነው። ሁለት ጽንፎች ማለት ነው። ስፖርት አያስፈልግም ማለትም ልክ ባይሆንም ስፖርት ደግሞ ደሜ ነው፣ ህይወቴ ነው ብለንም ማለት ጥሩ አይደለም። ያ መገዛት የሚባለው ነገር ውስጥ ወይም ከኛ ትዕዛዝ ከኛ ቁጥጥር ውጪ ነገር እንዲሆን አለመፍቀድ ትክክለኛው መፍትሄ ነው ብዬ አስባለሁ። ሰው ስፖርትም ቢሰራ መኖር ይችላል፣ ስፖርትም ባይሰራ መኖር ይችላል። የግድ ተቀባይነታችን ሰው በመሆናችን ውስጥ ለሚመጣ ነው። ይሄንን generalize ማድረግ አልችልም። ብቻ የተለያዩ የሰጠናቸው የስፖርት አስፈላጊ ነገሮች ነው ብለን ያለባቸው እነዛ ምክንያቶች ልካቸውን ካለፉ ምክንያቶቹ ራሳቸው ልክ አይደሉም ማለት ነው። ምን ማለት ነው? የተለያየ ምክንያት ሰጥተን እዚህ ነገር ውስጥ ወይም እንደዚህ አይነት ችግር ውስጥ ገብተን ሊሆን ይችላል። ይሄ ማለት ስፖርት ከሚገባው በላይ value ተደርጓል ወይም ዋጋ ተሰጥቶታል ማለት ነው። ስለዚህ እንዲህ አይነት ችግሮችን ማስወገድ የሚቻለው ስፖርት የሚገባው ዋጋ አለ። ከዛ ዋጋ አታሳልፉት፣ ከዛ ዋጋም አታሳንሱት። የሚገባውን በማድረግ የሚገባውን ለውጥ የሚገባውን ጥቅም ማግኘት ስንችል ወደ እንደዚህ አይነት አላስፈላጊ ህይወቶች ራስን ወደ መጉዳት፣ የራስን ነገር አሳልፎ በአጠቃላይ ማንም ሰው ለተገዛለት ነገር ለዛ ባሪያ አይደል፣ ባሪያ ነው። ወደ ባርነት ከሚከተን ጌታ ካደረግነው ነገር ሁሉ ወጥተን የሚያስፈልገን የሚገባውን ቦታ በመስጠት ስፖርት ለጤንነት ይጠቅማል፣ ጥሩ አቋም ለመያዝ ይጠቅማል። ያለንን እድሜ እኔ በመሰረቱ አስረግጬ መናገር የምፈልገው ስፖርት እድሜ ይቀጥላል ከሚሉት ወገን አይደለሁም። ስፖርት እድሜ ሳይሆን የሰጠኝን ወይም ልኖርበት የተገባኝን እድሜ የምኖርበት effective weapon ነው። በቃ ያንን እድሜ ማለት ነው። እና ከዚህ ያለፈ ለስፖርት እንትን value አይደረግም። ጤናዬን ይጠብቅልኛል፣ social life ኤን ያስተካክልልኛል፣ በተለያየ መንገድ አይምሮዬን refresh አደርግበታለሁ፣ የተለያዩ ጥቅሞች ይሰጡኛል። ከዚህ የበለጠ ግን value አላደርገውም፣ ምክንያቱም እኔን ወደ አልሆነ ቦታ ሊወስደኝ ስለሆነ ማለት ነው። ስለዚህ ስፖርት ባሪያ እንዳያደርጋችሁ፣ ገዢ እንዳያደርጋችሁ ተጠንቀቁ። የሚገባውን ቦታ ስጡት በሚለው ማለት ነው።
በጣም ደስ የሚል ማብራሪያና ምክር ነው የሰጠን ትንሳኤ። ተመልካቾቻችን እንግዲህ ብዙ ነገር ይማራሉ ብለን እናስባለን። ከዚህ እንግዲህ ተመልካቾቻችን ከአፍታ ቆይታ በኋላ ወደ ቀጣዩ ጥያቄ እንሄዳለን።